እንደው በስምሽ የሚጠራሽ ሰው አለ?
በትክክለኛ እናትና አባቴ ባወጡኝ ብጠራኝም ወይ አልልህ ሆይ ሆይ።
ጀግና ትወጃለሽ?
ጀግና ወዳለሁ። ደሴ ላይ ዳመና ገራዶ ላይ ሳይኮለል እንደቦይ።
ቆይ ግን ክሱን ምን ብለሽ ነው የምታስገቢው?
ዳሜ መኪና ይዛ ብትሄድ ምን ይዛ ብትሄድ ዶክተር ተስፋዬ አበበ፣ ወጋየሁ ደግነ ወጋየሁ ደግነቱ፣ መራዊ ዮሐንስ። ምስራቅ የጀግና ሀገር ነው። ፍቅር ብቻ እንዳይመስልህ። እንደው እንዲህ አሁን ታጥቀን ማንም ኢትዮጵያ ወታደር ፊት የሚቆም የለም። የጠላት ጦር አያሸንፈንም። እኛ አንተ አንድ ብር ሰረክ ከተባለ ሞት ነው፣ ውርደት ነው፣ መስረቅ ነውር ነው በኢትዮጵያ ውስጥ። አገለገልናት ተገለገለችበት። ስትጠይቀኝ ያመኛል፣ ባትጠይቀኝ ደስ ይለኛል። ይሄን የሚያክል የአሳ ቅርጽ ያለው ነው እንደ ልጅ ወጣው ከሆዴ። ደርሷል አውደ ዓመት ያልሰማ ስማ ተካፍለህ ብላ። ደርሷል አውደ ዓመት ያልሰማ ስማ ተካፍለህ ብላ።
ጫወታ አዋቂ ውይ!
በአይቤክስ ሚዲያ። ሰላም ውድ የአይቤክስ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት በስራዋ የብዙዎችን ቀልብ የሳበች፣ በርካታ ሙዚቃዎችን ያቀነቀነች፣ የሀገር አርማ የሀገር ምልክት የሆነች አንጋፋዋን አርቲስት ሎሚ ተራ ተራ ሎሚ ተራ ተራ
ሎሚ ተራ ተራ ሎሚ ተራ ተራ እናቴን አደራ 9 ወር አርግዘሽ በጭንቅ አሳድገሽ ጡትሽን አጥብተሽ ምሳዬን ራቴን ቁርሴን አብልተሽ ምንም አልቀመሰች ልጄ ችጋር ሞተች ብለሽ ትይኛለሽ። ራስሽን በራስሽ እናቴ ታሚያለሽ።
ማሚዬ።
አመሰግናለሁ።
ማሚዬ።
ወይኔ ጌታ።
እንግዳ የሆነች ስለመጣሽ በአይቤክስ ሚዲያ ስም ከልብ አመሰግናለሁ።
በሚያከብሩኝ ወጣቶች ስም ሆኜ ከእናንተ ጋር በመስራቴ እጅግ ኩራት ይሰማኛል። እድሜና ጤና ይስጣችሁ።
ማሚዬ፣ እንደው በስምሽ የሚጠራሽ ሰው አለ?
በትክክለኛ እናትና አባቴ ባወጡኝ ብጠራኝም ወይ አልልህ ሆይ ሆይ እኔ አልወድም እንዳጠራኝ።
ለምንድን ነው?
በቃ ህዝቡ ነው። አንድ ጊዜ ሎሚ ተራ ተራ ላይ ሎሚ አለኝ። በቃ ዘፈኑ ከአንድ ከአምስት ከስድስት ካሴት በላይ ስም ሰጠኝ፣ አሳወቀኝ። ብዙ ስራዎች ሰርቻለሁ፣ ግን ጆሮዬ እሱ ነው፣ ስሜ እሱ ነው። ህዝቡ ስላለኝ እንዲያውም መንገድ ላይ ያስኬዱኝ ነበር። ድሮ አባርራቸዋለሁ። ሎሚ ተራ ተራ ሲሉኝ ይወረውራለሁ። አባቴም ሁሉ ያስኬዱትም ነበር። የሎሚ ተራ ተራ አባት ይላሉ። አዳራው ምን አድርጉ ትለዋታላችሁ? ሂዱ እነሷኑ ፈልጓ እየተከተሉ አባቴ ይሉት ነበረ።
ቅድም ራሱ ቁጭ ብለን አንድ ቦታ ላይ ሎሚ ሲሉሽ ነበር።
ሁሉም መንገድ ላይ በሙሉ።
እድር ቤትም?
የትም የትም ሎሚ ነው። እድር ቤትም፣ ሰርግ ቤትም፣ ለቅሶ ቤትም። አሁን ደግሞ እድሜ ለኢቢኤስ የተቀበረውን ስሜን አውጥቶታል። ችሎታዬንም አሳይቶልኛል። እውነቴን ነው። ኢትዮጵያ ልማት ባንክ ባለውለታዬ ነው። እዚህ አጋጣሚ ሳላመሰግናቸዋል ብዙ አሉ። ከገንዘብ በላይ ያለኝ ከህዝቡ ጋር ደስታዬ ወደር የለውም። ብቻ በምን ልግለጽልህ?
እውነት።
አንዳንድ ጊዜ ሳስበው እደነግጣለሁ። እውነት።
ማሚዬ፣ የት ተወለድሽ?
አማራ ሳይንት ቦረና፣ ወሎ ቦረና ነው የተወለድኩት። አደግኩ ምለው ሀረርጌ ደጉ ሀገር።
ሀረርጌ።
ሀረርጌ ደጉ ሀገር፣ ሀረርጌ ደጉ ሀገር በርበሬ በር ትባላለች የኔ ሰፈር።
ወሎና ሀረር የሰው አኗኗር ተመሳሳይ ነው ይባላል።
አዎ፣ ግን ደግ ነው።
ደጎች ናቸው ይባላል።
ሀረርን ግን ማንም አይወዳደረው።
ተይ እንጂ።
ብትፈልግ በባትሪም በምንም ብትፈልግ ሀረርን የሚያክል የለም።
ተይ እንጂ።
ወለድኩበት፣ ህይወትን አወቅኩበት፣ ኖርኩበት፣ ተፈናቀልኩበት፣ በተከበርኩበት፣ ቆሻሻ ገፈት ቀመስኩበት። ሀረርን የሚያክል ሀገር የለም። ይቅርታ፣ ሁሉም ሀገሮቼ ናቸው። እኔ ሀገሮቼን እወዳለሁ። በሀገሬ ቀልድ አላውቅም። እንዴት ሀገርሽን ትወጃለሽ ብትለኝ ኢትዮጵያ ካርቢያንና ማስጠበጃ ነበረ ሶማሌ ሲወረን፣ ክላሽ ምናምን በኋላ ነው የመጣው። ሚሊሻ ታጣቅ ሲወጣ ነው ካርባን የያዝ ነው፣ ማን ነው ክላሽ የያዝ ነው። እና ማስጠበንጃ ይዞ ነበር ኢትዮጵያን የሚከላከለው የኛ ህዝብ።
ጀግና ህዝብ አለን። ምንም ምንም አየር የማያስፈልገው ህዝብ አለን እኛ ለጀግንነታችን።
አሁን የት ነው የምትኖሪው?
አዲስ አበባ።
ልደታ።
ልደታ፣ ልደትዬ።
ልደትዬ። አራዳ ነሽ ማለት እኮ ነው ማለት።
አራዳ ነኝ እንዴ? የአሮጊት አራዳ እኮ እንዲህ ነው።
እንዴት ነው ከሰፈር ሰዎች ጋር ከአካባቢው ጋር ያለሽ ቁርኝት?
ደስ ይለኛል። ሰፈሬ ጥሩ ነው። አካባቢዬ ጥሩ ነው። ጎረቤቶቼ ጥሩዎች ናቸው። በቃ ምን በምን ልግለጽልህ?
ሎሚ ተራ ተራ ማሚዬ በጣም የሚገርም ሙዚቃ ነው። እንዴት ተሰራ?
66 ነሐሴ 23 የጊዮርጊስ ለታ ከቀኑ 9 ሰዓት ላይ እንቁጣጣሽ 7 ቀን ሲቀረው፣ 67 ሊገባ 7 ቀን ሲቀረው ብሔራዊ ቲያትር ቤት መንገድ ላይ ዘፍን ነበረ። እና ያበለው በለው ሎሚ ሻረው ለማ እንጨቴ እየኮሶ እንጨቴ እየኮሶ እናነተ ሀረቅም ወይ የበደለ ክሶ እንዲህ እንላለን። ደስ እንለቅም እና አዲስ አበባ ዘፍን ነበረ። ሰው ዞር ዞር እብድ ናት እንዲህ ይላል። ልጅ ነኛ፣ ትንሽ ነኝ፣ ችግር የለውም እንጂ ከፍ ብል ኑሮ ይውዷ ይሉኛል። ከዛ ያን ሲሰሙ ዋንዛ እንጨት ስራ ድርጅት የሚሰሩ ኧረ ይህች ሴትዮ እንደው ለምን ብሔራዊ አንወስዳትም ይባባላሉ። ብሔራዊ ምን ይሁን አላውቅም። እኔ ገና ከገጠር ነው የመጣሁት። እናቴ በ6 ዓመት የዳረችኝ። ከዛ 4 ዓመት እናት አባቱ ጋር ቆየሁ። ከዛ በኋላ ጫጉላ ሲሰራ ልክ አባል ነው ሰውየው። መጥፋት ጀመርኩ። ጠፋሁ። አዲስ አበባ ላኪኝ ያልኳት ባጭሩ። ብሔራዊ ቲያትር ቤት ወሰዱኝ። አቶ አውላቸው ደጀኔ ናቸው የሰጡኝ። በዛች ቀን አጠናኋት፣ ያስኳት፣ በደንብ ያዛረኳት። በ23 24 ደርባባው አቡኑ፣ ታጠቅ ገብረወልድ ብዙ ናቸው። ዋሽንት ምናምን እነ አልጋነሽ ታሪኩ፣ እነ ጥሩ ቀልመንህ፣ እነ ደስታ ገብሬ እነሱ አሉ። ዘፈንኩኝ፣ ያስኩት በአንድ ቀን ለእንቁጣጣሽ ደረስኩ ማለት ነው። ከዛ በብዙ ዘፈን ፈተኑኝ። ደሴ ላይ ዳመና ገራዶ ላይ ሳይኮለል እንደቦይ የደሴ ቆርቆሮ ነፋስ የገነባው ያንተ ሆድህ እንዴት ነው የኔሱ አገባው ደሴ ላይ ዳመና ገራዶ ላይ ሳይኮለል እንደምቦይ። በዚህ ተፈተንኩ። ሙሽራው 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 ብል ያለማታ ላይ በዚህ ተፈተንኩ። በቃ የምትፈተነው በድምፅህ ነው። በዛን ጊዜ ይሄን ኮምፒውተራቸው የለ ከየት መጥቶ በቃ ተቀጠርኩ። እዚህ ጋር ዋሽንት ይያዛል፣ እዚህ ጋር ማሲንቆ ይያዛል። ውረድ ነው major ነው የሚያዘው።
ሰው በችሎታው ነው የሚያልፈው።
በቃ ካልሆነም ችግር የለም እዛው ትሰናበታለህ።
ርህራሄ ይሉንታ
የለም። አንተም ችሎታህን ታውቀዋለህ። እንዴ ደስ የሚለው ነገር ዘፋኝ እንዳልሆንክ ታውቃለህ፣ ወዛዋዥ መሆን ልትሆን እንደምትችል ታውቃለህ። ምልህ ከኔም በፊት የነበሩ ከኔም በኋላ የነበሩ ብዙ ዘፋኞች አሉ። እና አበበ ተሰማ እነ ሽታዋ አዳሙ ምናምን ዘፋኞች አሉ። እነሱ ጋር በቃ ተቀጠርኩ።
ተቀጠርሽ።
6 ወር እንደሰራው ጊዜያዊ ነበርኩ። ልክ እኔ ስቀነስ ሎሬት ጸጋዬ ገብረመድኅን ብሔራዊ ቲያትር ቤት አስተዳዳሪ ሲሆኑ የኔ መቀነሻ ደብዳቤ ሲመጣላቸው በጣም አዘኑ። ምነው ይሄንን ገጠመኝ አሉ። አተኩሮ አየኝ ሶስት አራት ጊዜ። ከዛ እስቲ ውጩኝ አሉኝና ወጣሁ። ምን እንዳሏቸው አላውቅም። ዛሬ ስማቸውን መጥራት አልፈልግም። የሆነ ነገር አሏቸው። የዛን ጊዜ ደግሞ ሴትነት የሚያስጠቃል። የዛ ጊዜ በዛም ሴትነት ነው የሚያስጠቃ። አልተመለስኩም። ሸኟት አሏቸው። ግን የ3 ወር ደሞዝ ስጧት አሏቸው። ሰጡኝ የ3 ወር ደሞዝ። ከዛ ቁጭ ብዬ ዶክተር ተስፋዬ አበበ፣ ወጋየሁ ደግነቱ፣ መራዊ ዮሐንስ ሀረር ፖሊስ ናቸው የሚሰሩት። ወጋየሁ ደግነቱ መኮንን ኮርስ አርፎ ማሰልጠኛ መጣ። መራዊ ደግሞ ወደ ጅማ ሄደ። ክፍሉ ባዶ ነው። እሳቸው ናቸው፣ ዶክተር ተስፋዬ አበበ ናቸው እየሰረቁ እንኳን ሙዚቀኛ የሚሰጡት ለክፍሉ። የክፍል ቅናት አላቸው። ሞራላቸው ሞራል አይደለም፣ ያው ታውቀዋለህ። እሳቸውን የማያውቅ ወጣት እዚህ ውስጥ ያለ አይመስለኝም።
እውነት ነው።
አዎ፣ ለክፍላቸው ለሙያቸው የተከበሩ ያከበሩ ሰው ቢኖሩ እሳቸው ናቸው። ከዛ ዘፋኝ ፈልጉ ጋሽ ተስፋዬ ሲባሉ ኧረ ብሔራዊ ቲያትር ቤት ሎሚ ተራ ተራ ወጥታለች አሉ። መኪና ላኩና ሀረር ፖሊስ ይዘውኝ እዛ ገባሁ። እንግዲህ ወዲያውኑ ጦርነት መጣ። ጦርነት መጣ። ነፍስህን ሁልህም አውጣ ነው። የዛን ጊዜ ውትድርና የለም፣ አንተም ትዘምታለህ፣ እሱም ማማሰያ ያለውም ብዙ ይዘምታል። ለምን ሶማሌ ወረረችን።
እንዘፍናለን። እኛም እኔም መዝፈን ጀመርኩ።
ለጦሩ ነው።
ለጦሩ። ይዋጋል ይዋጋል ገና፣ ይዋጋል ይዋጋል ገና፣ ጀግናውን ሰራዊት ሞት የማይፈራ፣ ይዋጋል ይዋጋል ገና፣ ለውድ ሀገሩ ለነፃነቱ ለክብሩ ጀግናው ሲታገል ቢቆስል ቢሞት ለዳር ድንበሩ የማይወላውል ፍንክች የማይል ክንደ ጠንካራ የጠላት ምሽግ ሰብሮ የሚጥል ምንም ሳይፈራ ሲታገል ውሎ ከበረሃ ጠላቱን አንቆ ሲያሰኘው ውሃ ክንደ ጠንካራ ሐሞተ ኩሩ ገዳይ ጥሎቶም በየቆንጥሩ ባራራራራ እንዲህ እያልን ሄድን እንጂ አብረን።
እኔ ወረረኝ አሁን።
ወንድ እንደ ኢትዮጵያ ወንድ ይወረዋል።
አዎ ወረረኝ።
አዎ ቀበቶ ካለህ ይወርሃል።
አዎ ወረረኝ። ማለት ጀግና ትወጃለሽ?
ጀግና እወዳለሁ። ኢትዮጵያም ጀግና እንድትወድ ነው የምፈልገው። ምክንያቱም ጠላት ይወርሃል። ነገ እኔ እናንተ ብንጣላ ከእሱ ጋር ብጣላ እኔ እናንተ ታሳርጋል። ጠላት ሲወርህ ግን አይመለስም። ምጣድ ጭኗል። ዚያድ ባሬ ገብቷል።
ዚያድ ባሬ።
ምጣድ ጭኗል። ምን የሚል ዘፈን ነበረን መሰል? የዚያድ ባሬ ወንበዴ በቀብሪ ዳሃር በጎዴ በፈዲስ በከምቦልቻ በጅጅጋ ወገን ተጎድቷል አነዘንጋ ዚያድ ባሬ ፋሽስቱ ተነሳስቶ በብሪቱ ቤት ንብረት አቃጥሎ አወደመ። ዚያድ ሰብአዊ ድርጊት ፈጸመ። ዚያድ ሰብአዊ ድርጊት ፈጸመ። አልጋ ጣሳ ሳይቀር ማንኪያ ሳይቀር ጭኖባቸው እንደዚህ ነው የሰራ ነው። ኢትዮጵያን እንወዳታለን እኛ፣ በተለይ ቀድሞ ሰራዊቶች እንወዳታለን። ብዙ ሰራዊት እኔ ብቻ አይደለሁም። ምስራቅ እዛ አለ ጎበዝ ጎበዝ ሰዎች አሉ። አሁንም እያለቁ እነ ንግስት ጀግንዬ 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 ጀግና ሰው ዘናር ከነለዋ ሰው እና በሩ ቸኮል ኤርትራ የቀሩት እነሱ ምን አንተ እኮ ምስራቅ ያላፈራው ጀግና የለም። ምስራቅ የጀግና ሀገር ነው። ፍቅር ብቻ እንዳይመስልህ።
መሀል ገብተሽ ተዋግተሽ ታውቂያለሽ?
ፈዲስ ላይ።
እስቲ ምንድን ነው የተፈጠረው?
ፈዲስ ላይ ስንሄድ ለመሰለ ፓራኮማንዶ መጣ። 34ኛ ፓራኮማንዶ እዛ ሲመጣ ወጣ፣ ሁሉም የሀረር ሰው ወጣ። ነፍሰን አድን ሆነ። ለማደን ነው የምትወጣው። ስንሄድ ፓራኮማንዶች የሀገሬ ጎበዝ ምን ወንዱ ብቻ ለሴቷም ቢሆን የላትም አቻ ሲሉ ተነስተን ብርሃኔ ገብረስላሴ ትባላለች፣ ነፍሷን ይማር ሞተች። ፍቅሩ ቶሬላ፣ እኛ ፖሊሶች ነን። ፓራኮማንዶ ጋር ገባና ፈዲስ ስንሄድ ሶማሌ ይህንን በሚያከል ብረት ድስት እንትኗን ጥዳለች፣ ሩዟ በቃ ሳንፊል ወጣ። ሀረርን ከሀረር ወደ ላይ ነው። ሳንፊል ማለት ከሀረር ቢራ ፋብሪካ በላይ ነው። እሷ እዛ ጋር ይህን የሚያክል ብረት ድስት ጥዳለች። ሩዙ ገና ይንተከተካል። ስንደርስ ልክ ስንሄድ አልኩህ አውጭኝ እግሬ አለች። እንዴት እንደሚሮጡ ልነግርህ አልችልም። ኢትዮጵያን ጦር እኮ ቆሞ የሚደፍረው ሰው የለም። ከሚገርምህ ነገር ቢኖር እንደው እንዲህ አሁን ታጥቀን ማንም ኢትዮጵያ ወታደር ፊት የሚቆም የለም። ጠላት ከሆነ ማለት ነው። የጠላት ጦር አያሸንፈንም እኛ።
ሻምበል ነሽ?
አዎ ሻምበል ነኝ።
እስኪ እንደው የጦሩ ቤት ገጠመኞችሽን እስኪ ንገሪኝ።
አንድ ወቅት ቀብሪ ዳሃር ሄድንና ቀብሪ ዳሃር ሄደን ጦሩ ተጠራ። ጦሩ ተጠራና ማይክ ይዣለሁ። እዚች ጋ ላይ እንደ ለምጥ ነገር ያለበት መኮንን ነው፣ ሙሉ መቶ አለቃ ነው።
እሺ።
ከዛ ሲመጣ ይሆን እንደ እሳት ለብሶ ብታይ አረማመዱ ራሱ ሲመጣ እኔ ማይኩን ይዣለሁ። የብዙ ጀግና እናት የሚለውን ዘፈን ነው የምዘፍነው እና ስመጣ እኔ ሊሸከመኝም ፈለገ፣ ማይኩንም ሊይዘው ፈለገ። እንዲህም አረገኝ። እዚህ ጋር ማይኩን ተቀበለኝ። ከዛ የብዙ ጀግና የብዙ ጀግና የብዙ ጀግና ዘፈኑን አያውቀውም እሱ ብቻ የብዙ ጀግና እናት የምትለዋን የብዙ ጀግና የብዙ ጀግና ሰራዊቱን አብሮት ከሱ ጋር ተውኩለት አለ እሱ ማይኩን። እነሱም የብዙ ጀግና እያሉ ህዝቡ ውስጥ ገቡ። ከዛ ድራመራችን ተከታዩ አለኝ። ተከትዩ ሄጄ ስቀበለው እኔ ዘፋኟ እኔ መሆኔን አወቀ። ከዛ ራሱን ስቶ ነው የመጣው።
በወኔ ሰክሮ።
በወኔ ሄዶ ሰክሮ፣ አዎ ክላሹን ይዟል። ክላሽ መጥቷል ብያለሁ። የዛን ጊዜ ጅጅጋን አስለቅቀናል። ቀብሪ ዳህርን ዋርደር፣ ሽላቦ፣ ቦህ፣ በቆርቆሪዮ ይሄን ሁሉ አስለቅቀናል።
እና ፊቅ ላይ ነበሩ ትንሽ የነበሩት እንጂ አስለቅቀናል።
የት የት ግንባር ተሳትፈሽ?
ሁሉም ቦታ ካራማራ እንትን ማን ነው አደው ስንደርስ መንግስቱ ኃይለማርያም አለ እዛ። ከመሄዳችን በፊት መንግስቱ መጣ እዛ። ባንክ ሌብነት የለም የዛን ጊዜ። አንድ ነገር ያስረሳኝ ነገር፣ ባንክ ቁጭ ብለን ፍቅሩ ቶሬላ ነፍሱን ይማር እሱንና ዳሙ ለሰይ የሚዘፍነው ዘፋኝ ነው። ኮሎኔል አለም ፋንታ ናቸው። ማን ነበር እዛ? ምክንያቱም አዛዡ ሁሉ ተዘበራርቋል፣ አያዝህም። በኋላ ባንክ ሂዱ ይሉናል። ባንክ ለምንድን ነው? ከላይ ከባን መድፍ እየተኮሰች ነው ሶማሌ። ብር ተጭኖ ድሬዳዋ ሊሄድ፣ ድሬዳዋ ሄዶ ደግሞ ወደ አዲስ አበባ ብሩ ሊመጣ ባንክ ተመደብን ሁለታችን። ሄድና ብሩ እየተጫነ እየተጫነ ዶንያ ነው የዛን ጊዜ ማዳበሪያ የለም። ይጫናል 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 ብሩ። የፖሊስ 10 ቶን ነው የቀረበው፣ አጃቢ የለም አስብ። ከዛ ተጭኖ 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 የባንኩ ብር ሲያልቅ ለካ ሲወረወር አንዱ ዶንያ ብር ወድቋል ወደ ውጭ ወደኋላ። አሁን እኛ ጨርሳል ተብሎ ባንኩ ሲታሸግ ስንወጣ መኪናው ከወጣ በኋላ በአንድ ዶንያ ብር አለ እዛ። ማን ያለው? እኔና ፍቅሩ ነን። ከዛ አንዱ የባንኩ ጥበቃ ነው ያለው። እንደገና አስነስተን ፖሊስ መምሪያ ማረፊያ የሚባል አለ። ብሩን እንደ እንትን እንደ ብረት ድስት አስቀምጠን ወጣን። ከዛ ወስዶ መንግስት ወሰደው። ተመልሶ መጥቶ ባለ መጥቶ መኪናው ተመልሶ ከደንገጎ መጥቶ ይሄን ያክል ነው። ሌብነት የሚባል ነገር ያሳፍራል። ሙስና ሙስና ነው ያሉት። የዛን ጊዜ ምንድነው ቁጥጥር ኮሚቴ የሚባል ነገር አለ። አንተ አንድ ብር ሰረክ ከተባለ ሞት ነው፣ ውርደት ነው፣ መስረቅ ነውር ነው በኢትዮጵያ ውስጥ።
ይሄ ሙያ ለልፋትሽ ከፍሎሻል ወይስ ደግሞ ዋጋ አስከፍሎሻል?
በስመ አብ ወወልድ ወመንፈስ ቅዱስ። አስከፍሎኛል።
እስኪ ንገሪኝ ማሚ።
አስከፍሎኛል። እንደውም እንዳይከሱኝ እንጂ አንቀጽ ስለሌለው እነኚህ ትልልቅ ባለሀብት የሆኑ አርቲስቶችን አሁን ፍርድ ቤት ልከሳቸው ነው።
ለምን?
ጎሽ ለምን? እኛ ባንዘፈንና በብርከ ስሙን ይችን መድረክ ባናቆይላችሁ ኖሮ ሰይጣን ቤት የሚባል ፊልም ቤት አለ አሉ።
ሜጋ።
እንደዛ ነበር ዘፋኝ የሚፈራው። እኛ ግን ያን ሁሉ ተቋቁመን ዛሬ ሚሊየን ብር በሚቆጥሩ ደረጃ አድርሰናቸዋል። ያን ፈርተን ብንተወው ኖሮ ዛሬ ፊልም ሰሪው አይሰራም፣ ዘፋኙ አይዘፍንም፣ ገና ጀማሪ ነው የሚሆነው። እንደኛው የብርከ ስሙኒ ተጠቃሚ ነበር የሚሆነው። እኛ ግን ጦማችንን እያደርን መድረክ አቆይተናቸዋል። እውነቴን ነው የምልህ። አሸዋ ላይ እየተኛን አገሪቷን አስረክበናቸዋል። ብዙ ጀግኖች አታለች ኢትዮጵያ ባልታሰበ ሰዓት ሶማሌ ስትመጣ። ከዛ በኋላ ግን ማድረግ የሚገባን አድርገናል።
እናንተ በምቾቱ ጊዜ ብቻ ሳይሆን በሀገር በከፋት ሰዓትም በችግሯ ሰዓትም ከጎኗ ሆናችሁ በሙያችሁ ሕዝብን ስታገለግሉ ነበር።
እውነት ነው። አገለገልናት፣ ተገለገለችብን። ገባህ? ስትጠይቀኝ ያመኛል፣ ባትጠይቀኝ ደስ ይለኛል። ዛሬ ያለሁበትን ሁኔታ ሳስበውና ትላንት ያለፈውን ነገር ሳየው የፍቅር ሁኔታ፣ የመዋደድ ሁኔታ፣ የመከባበር ሁኔታ፣ የኔነት ሁኔታ፣ አንተ ለእኔ ክብሬ ነበርክ። ይሄ ዛሬ ላይ በማጣት ያዝናለሁ። ገባህ? አንድ ሰው ተዛውሮ ሲመጣ ምን እንላለን መሰለህ? ከየት መጣ ሲባል ከትግራይ ተዛውሬ መጣሁ ካለ ላበሉን ጨርሷል፣ በቃ እንጋብዘው ነው። ከየት መጣህ? ከባሌ። ላበሉን ጨርሷል፣ ብር ከስሙኒ ሚሊተሪያችንን ሸጠን ነው የምንቀበልህ። ገባህ? ፍቅራችን። ከየት መጣህ? ከጎንደሩ ጨርሶ መጥቶ ምንም የለውም፣ ብሩን ጨርሷል፣ ውሎ አበሉን እንጋብዘው እንሰብሰብ ነው የሀረር ሰው የሚያውቀው። ያን ዛሬ ከየት እናምጣው? እና ይሄንን ነገር ይከፋኛል ዛሬ ሳስበው፣ ያ ነገር ለምን የለም ብዬ፣ ለምን እንደዛ አይነት ፍቅር አልኖረንም?
ልደታ ፍርድ ቤት ትሰሪ ነበር እና እዛ ስትሰሪ ሰዎችን በነፃ ነበር የምታገለግዪው። ይሄ ከምን የመነጨ ነው? ይሄ ርህራሄ፣ ይሄ መልካምነት፣ ይሄ የዋህነት ከምን የመነጨ ነው?
ስራዬን አከብራለሁ። በምንም ቦታ ልመደብ፣ አለቃ ሲያየኝ ደግሞ መስራት አልወድም። ለምን ማሽቃበጥ ይመስለኛል። በራሴ ተማምኜ ነው ስራዬን የምሰራው። የምችላትን አቅሜ የሚፈቅደውን እሰራለሁ። እና ከፍተኛ ፍርድ ቤት ስንሰራ ብዙ ነገር ያጋጥመሃል። ሜሪጆ እያለቀሰች መጣች ይሉኛል ሴቶቹ። ወንዶች ያሳግዱባቸዋል ብራቸውን። ልክ ሲወሰንለት ሮጦ ባንክ ይሄዳል ብሯን ሊያወጣ። ለእኔን እኮ አይደለም፣ ባልና ሚስት ይከሰስና ልክ ፍርድ ቤቱ ይግባኟ እንዳትል ቶሎ ሲሄድ ውይ ሊያስወስድብኝ ነው ሲሉ አበበች ጎበና ያውልሽ እያለቀሰች ሄደች ሲሉ ገብቼ ዳኞቹን ለምንላቸዋለሁ። ሊያስወጡባቸው ነው ቶሎ ጻፉላቸው ብዬ። ዳኞቹ ደግሞ ይሰሙናል። ወንድማገኝ የሚባል ነበረ እና አስር አለቃ ወንድማገኝ በጣም ሩህሩህ ነው ብታይ ነፍሱ ይላል። ወጣት ነው። አብሮኝ ይገባል። እውነቴን ነው የምልህ። ይገባና ይለምናል። እሺ ይሉናል ዳኞቹ። ይሄ ያስደስተኛል። ምንም ነገር ተከፍሎኝ አይደለም። እንደገና ደግሞ አንድ ወቅት ሰውየው ልጁን ከሆስፒታል ይሞታል ተብሎ አስወጥቷል። በመኪና ታክሲ ሰው ገጭቶ ልጁ ቤት ውስጥ ወጥቶ ግሉኮስ ተደርጎለታል። ሚስቱ የኔ ዘመድ ናት። አጎቷ ደግሞ የሰውየው አጎት ደግሞ በጣም የፍርድ ቤት ሰው ናቸው። ዝም በይ እኔ ያውቃለሁ ስለሚሉ እንዳትናገሪ ያለችኝ። ያቺ እሺ አልኩና ዝም አልኩኝ። ሄድን በቃ ተነበበ ተነበበና ማረፊያ ልጁ ቤት ውስጥ ግሉኮስ ተሰጥቶታል። ከዛ ማረፊያ ቤት ሲሉ በዛ በኩል ገባሁኝና ዳኞቹ እውነትም ልጁ ይሞታል ተብሎ ነው ከሆስፒታል የወጣው። አሁን አየር መንገድ ነው የሚሰራው ልጁ። ልጁ አሁን ይሞታል ተብሎ ከሆስፒታል ወጥቷል። ምን ሆኖ? አቶ ልዑል ይባላል ዳኛው፣ እዛው አምስተኛ ወንጀል ችሎት። ምን ሆኖ ነው እነኚህ ፖሊሶች ዞር ዞር የሚሉ ሲሉ ጥሯቸው ሲሉ ጠሩት። ነይ ይጠሩናል። ገባን። ምን ሆናችሁ ነው ሲሉ አቤት ምን ሆናችሁ ነው? እንደው አሁን ይታሰር የተባለው ሰውዬ ልጁ ደግሞ ከሆስፒታል ወጥቷል። እኔ ጎረቤቴ ነው አልኳቸው። ዋስ ትሆኛለሽ? አዎ። 5,000 ብር ነው እኮ የተባለው። ነገ ጧት አመጣለሁ። ይሄ ጌታ የፖሊስ መታወቂያ ፍቱላት፣ መሽቷላ። ይዤው ሲሄድ አጎትየውን ጠበቃ ናቸው ፖሊስ ይዤ መጣሁ። በጣም ያስደሰተኝ ቀን ያን ቀን ነው። ልጁም ሳይሞት አደረ። አድጎም ተመርቆም አሁን አየር መንገድ ይሰራል። እገሌ እንዲህ አድርጎ በህይወቴ ላይ ህይወት ነገር ሰርቷል፣ እኔ ለምን አላረግም እልና አንተ እግዚአብሔር ግን ለምን ይሄን እንዳረግ አላዘዝክም እላለሁ። እውነቴን ነው የምልህ። እኔ ደጎኛ አይደለም ግን አላረገውም። ለምን እንደማላረገው ግን ስራው የሱ ነው። ይሄ ረቂቁ አምላክ ነው። እያወቅኩት ምወደው ማፈቅረው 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 ሰው በህይወቴ ውስጥ ብዙ ነገር ሰርቷል። ለእያንዳንዳችሁ ጥንቃቄ እንዲሆናችሁ ነው። ከምትወዱት ሰው ግን ተጠንቀቁ። ብዙ ጊዜ ብዙ ጊዜ ብዙ ጊዜ እኔ እንደነገርኩ stage ላይ ስወጣ ይደገም ይባላል ዘፈኑ። ብዙ ጊዜ ብዙ ብር እሸለማለሁ። ብዙ ብር ገላይ መታጠብ እስኪያቅተኝ ድረስ ገላይን እስኪቀዳኝ ብር። እውነቴን ነው የምልህ። የዛን ጊዜ መቅረጫው ስለሌለ ያለውንም ይሄ ምንድነው ስሙ እኔ የነበረንም deck ኢህአዴግ ሲገባ ስለተቃጠለ ነው ታሪካችን የጠፋው እንጂ እኛ ታሪካችን ሁርሶ ቢኖር ኖሮ የሁርሶ ታሪክ ያወራ ነበር፣ የቀድሞ ሰራዊትን ታሪክ። እና ያን ሰው በጣም ነው የምወደው። እጅግ በጣም ጥሩ ጓደኛ፣ ጥሩ ዘመድ፣ ሚስጥሬን የማዋየው፣ ችግሬን የማዋየው። አንተ ሰው ክፉ ነው፣ የጥሩነታችን የሚያክል ክፉ ነን አቦ። ከዛ ያ ሰው የአንድ ቀን ይቀጥረኛል፣ እሑድ ቀን በጣም ነው የምወደው። እንኳን ቀጥሮኝ እንዲሁም ሌላ ነገር የለንም። በጣም ነው የማከብረው፣ በጣም ነው የምወደው። እንደ እሑድ 7 ሰዓት እንዳቀሪ እንዳቀሪ አደራ ሳምንት ለመነኝና ሄድኩ። በሰዓቱ ሄድኩኝ። የሆነ ነገር ተዘጋጅቷል እንብላ ስል ያን ያዘጋጀውን ነገር ያ ሰው ጠዋት ይሄንኑ ነው የበላ ነው አለኝ። አምነዋለሁ፣ በጣም ነው የማምነው። እንደው እግዚአብሔር ግን ልናገረው አልፈለግኩም። ይዤ ወደ አፈር መግባት ነው የምፈልገው። ምክንያቱም ስራው ይቅጣው። በኋላ ያን ነገር በላሁ። በሆነ አጋጣሚ አብረው የሄዱት እዛ ክፉ ቤት እኔ ያለሁት 08 ነው። እነኛ ሰዎች ያሉት ወደ ዜሮ የሆነ ቀበሌ ውስጥ ናቸው። እዛ ተሰብስበው ቡና ይጠጣሉ። እኔ ሁልጊዜ ሆስፒታል ነኝ። ዛሬም ሆስፒታል ነኝ፣ ነገም ሆስፒታል ነኝ። ሎሚ የታለች ሲባል ሆስፒታል ተኝታለች፣ ነገም ሆስፒታል ተኝታለች ነው። አሁን ይገለኛል፣ አሁን ያነሳኛል።
ያቺን ከበላሽ በኋላ?
አዎ፣ አሁን ይገለኛል። በፍጹም አልጠረጥርም እሱ ነው ብዬ እነግረዋለሁ። ደግሞ ለዛ ለሰው ያመኛል፣ ያመኛል፣ እስቲ ቡና አፍሊና ተለማምነሽ ውጪ ይለኛል። ተለማምነሽ ወጣሽ? አዎ ተለማምኛለሁ። ያው ነኝ። እንዴት አደርግ ስልህ ለሰው ገማሁት አይገልጸውም። ገማሁት እንደዚህ ሰው ይገማል። ገማ እዛ የመድኃኔዓለምን ጸበል ሰዎች ይጣላሉ። እነኛ ሄዱ ሰው አሽ መድኃኒተኛ፣ አሽ መድኃኒተኛ፣ እኔ ነኝ መድኃኒተኛ፣ ስሙ ስሙ ጎረቤት ስሙ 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 ይባባላሉ። እውነቴን ነው የምነግርህ። እኔ አሁን ከዚህ ሳሌ ታስሬ ሊሄድ ይችላል። ስሙ ስሙ ጎረቤት ስሙ ስሙ፣ እኔ 12ኛ ክፍል ጨርሼ እናት አባቴ ላይ ብቀመጥ ነው እሷ ጋር እንዲህ አይነቱ ቦታ የሄድኩት። እሷ ግን ሎሚ ተራ ተራን ሰው እንዲጠላትና ግጥም እንዲጠፋት በእንደዚህ አይነት ነገር አብሊ ተብሎ እንሄድ ነው መናገር ነበረብኝ። ገንፎን ስትበላ ቃለሁ።
እዛ መጡ። የመድኃኔዓለምን ጸበል ማምጣት ጀመሩ ጓደኞቼ ይሄን ይሰሙ። መቼ ጥቅምት 4 የጀመሩ ጥቅምት 15 ድረስ ያመጡልኛል። ሲያመጡ ስጠጣ የመድኃኔዓለምን ገድል ነው የምነግርህ። እኔ ምንም የማውቀው ነገር የለም፣ የነገሩኝም ነገር እጠጣለሁ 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 የመድኃኔዓለምን ጸበል። ልክ በ15 ሌሊቱን እንደ ጅብ ጮኩኝ። እንደ ምጥ መጣ። ምጥ ምጥ አታውቅም? ምጥ መሬት ወረድኩ፣ ቢላዋ ፈለግኩኝ፣ ሆዴ ልቀደው ራሴን ለወጥኩ። ዳድ ያልኩኝ 11 ሰዓት ሲሆን ጋሽ ብርሃኑ አልኩ፣ ጎረቤቴ ነው እባክህ ውሰደኝና ልሙት ስለው እኔ እኮ ሰምቼሽ ሰዓት እላፊ አይወጣም የዛን ጊዜ፣ እኔ እኮ ሰምቼሻለሁኝ እንደው ፈርቼ ነው እንጂ ነው ያለኝ። ይዞኝ ሄደ ሆስፒታል። ነርሱን አፈወርቅዬ የሚገል መድኃኒቱ ጋኝ አልኩት። የሚገል መድኃኒቱ ጋኝ ስለው እኔ ምንም የሚገለው ጋሽ ያለው ሙያ የቴክሱም አይፈቅድም አለኝ። የሆነ ነገር ሲወጋኝ ወደኩ፣ በቃ ተኛሁ። ለካ አውሬ ነው የምወልደው ገባ ወጣ። ተኝቻለሁ። ጎረቤቶቼ ሲመጡ ለምን ቀሰቀሳችሁኝ? እንዳያመኝ ስል አያመኝም። ያቺ በቢላዋ ልቀዳት የነበረች ህይወቴ ያሳሳች። ይሄን የሚያክል የአሳ ቅርጽ ያለው ነው እንደ ልጅ ወጣው ከሆዴ ገባህ? የአሳ ቅርጽ ያለው። ከዛ አሳየኋቸው፣ ደስ ብሎኛል፣ ዳንኩኝ። አሁን በ27 የመድኃኔዓለም ዕለት ተሰብስበው መጡ፣ ዳቦ ምናምን ይዘው። የኔ የዋህ አንቺ እኮ የዋህነትሽ ነው እንጂ ትሞቺ ነበር ምናምን። ምንድን ነው እስቲ ቁጭ በይ፣ ቡና ፈሉ፣ ዳቦ ተቆረሰ፣ አባታችሁ ነው የተባለ። እንዲያው አንድ ነገር ብንነግርሽ ታወሪያለሽ አሉኝ። አንተ ነው ያስወራኸኝ አሁን። ኧረ እኔ አላወራም አልኳቸው። ለምን አሉኝ። አልና ማንም አልናገር ሎሚ ጋ እኮ ሚስጥር ሚስጥር ነው ንገሯት አሉ። እንዲህ አይነት ነገር የበላሽው ማን ጋ ነው ስል የገሬ ቤት ከነ ሰዓቷ ከነ ወቅቷ 7 ሰዓት ገብቼ መብላቴ ግን 36 ዓመቱ ነው አሁን አልረሳውም። ትላንትና የበላሁትን ማን ብትጠይቀኝ አላውቅም። እንደዛ ሆኛለሁ። ገባህ? እግዚአብሔር ግን ዓላማ አለው። ያንን ሰው ግን ዛሬም ልበቀለው አልፈልግም። በቀል እግዚአብሔር ነው። ግን በቁርባንም በምንም አይተወው እግዚአብሔር። የኔ ህይወት ተበላሽቷል። ገብቶሃል? እኔ ዛሬ እግዚአብሔር ስለሚደግፈኝ እናንተ ስለምትወዱኝ እንጂ እንዳለሁ አልቆጥረውም። እውነቴን ነው። ከምትወደው ሺ ጊዜ ተጠንቀቅ። መንገደኛማ የተጣላህ ሰውማ ጸበኛ ነው ታውቀዋለህ። የሚወድህ ሰው ነው የሚጎዳ። እና ብቻዬን በልቼ አላውቅም። እኔ ግን እኔ ጥሩ ሆኜ አይደለም፣ አሁንም እኔ ጥሩ ሆኜ አይደለም። እግዚአብሔር ነው የሚያመጣው። እግዚአብሔር ነው ሰውን የሚልክ። ካልመጥ ግን አሁን ዱቄቱን ወይ ሊያልቅብኝ ነው እላለሁ። ሰው ነኝና ይላል። ግን ሳብክቸው ሰው ካልበላው ደግሞ ሳይበላውም አይቀርም። ግን እኔ ጠርቼህ አይደለም። ከየት ነው የሚመጣው? አሁን አንዷን ከመንገድ ላይ አምጥቻት ልደታ ጋር ቁጭ ብላ ሰው የለም ናገቢ ወጣት ነች ስላት ማን ያስገባኛል? ጠቆርቆር እንዴት እንደምታምር አሁንም አለ ፎቶዋ። አመጣኋት፣ አጠብኳት፣ ታጠበች፣ ምናለች ምናለች እና ስታምር እንዲታምሪ ነበር እንዲህ አንቸው አልኳት። እዛ በይ የሰራሽ ኑሪ፣ እዚህ ትተኛለች፣ እዚች ጋ እዛ አጉል ትሆኛለች፣ ሴት ልጅ ነሽ አልኳት። አሁን እንደ ሴት ገዝቼ ስሰጣት አለቀሰች። ምን ነው ሀንቸው ስላት ልጄ እማዬ ተያት እባክሽ አለች። ኧረ ሙሪዳችን ሴትዮ ሆስፒታል ውሰጂልኝ አልኳት። ስትወስዳት የ3 ወር ከ20 ቀን ነፍሰ ጡር ናት።
ያቺ የሞዴስ ገዝተሽ ስትሰጫት?
የ3 ወር ከ20 ቀን እና ምን አሉ ስላት አልትራሳውንድ አሉ። ስንት አሉሽ? 80 ብር በእጅ 100 ብር ተመርመሪና ነው ብዬ ላኳት። አሁንም ሰው ቢረዳት ብዬ ነው። በዚህ አጋጣሚ ብዙ ማመሰግናቸው ሰዎች አሉ በሷ ዙሪያ። እና ስትሄድ መንታ ነው አይሏትም። ከጎዳና መታ አስብ። አሁን ቆመች እዛ ምናምን እየግብኝ ስላት እቴቴ እንደዚህ አሉኝ ስትለኝ አምላኬ ሆይ መተኛበት የሌለኝ ሴትዮ አሁን ውስጥ ብላ ብላ ደግሞ አሁን መንታ ያረገዛ መጣ። አይ አንተ እጅ የማታመጣው ነገር የለ። ጓደኞች አሁን ይታዘቡ ያውቃሉ። እንደው ደነገጥኩኝና አሁን ሂጂ ብላት የት ነው የምትገባው? ዛሬ የት ነው የምታድረው? እኔ ቤት ቁርሷን በልታለች፣ ምሳዋን በልታለች፣ ማታም እንደምትበላው እኔስ ከእሷ ቀጥዬ አጥሴ ሲል እኔ ሬሳ ቢከተላትስ? እግዚአብሔር ሆይ አላረገው። አንዬ እንዳትጨነቂ፣ እሱ የሰጠንን በላ ቁጭ በይ፣ ሕክምናሽን ተከታተይ፣ እንደፈጠረሽ ትሆኛለሽ። 9 ወሯ ሞላ፣ ምጧ መጣ። ኬኔ ልክ ስንወስዳት ጥቁር አንበሳ ሄደች። ጥቁር አንበሳ ስትሄድ ሴቷን በምጥ ተገላገለች። ወንዱም ቢያለ አምስት ጊዜ ኦፕሬሽን ሆነች።
ውስጥ ሆኖ?
አይ ልጁ ወጥቷል፣ ግን የእነሱ ምን እንደሆነ አላውቅም። በዚህ አጋጣሚ ግን ጥቁር አንበሳ ያሉ ወጣት ዶክተሮችን ሳላመሰግናቸው አላልፍም። ያ ሁሉ ሕክምና የሚማር ወጣት በየቤተ ክርስቲያኑ የሚያገለግል በዚህ ነው የሚፈሰው፣ እንትኗ በዚህ ነው የሚፈሰው። 8 ወር ነው የተኛችው እዛ ሆስፒታል ውስጥ። ይሄ በዚህ ነው የሚፈሰው፣ በእምብርቷ ሁለ ነገር ነው የሚወጣው። የሚገዙላት መድኃኒት ሀንቾ በፖስታ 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 አድርጎ ሐኪሞቹ በግላቸው እንዴት እንደሚረዷት፣ አንድ ጊዜ መድኃኒት ቢጠፋ ከጅማ ገዝተው አስመጡላት። ጤና ሳይንስ የሚማሩት ወጣቶች። እና የሕክምና ባለሙያዎችን በአሁኑ ሰዓት እንደው ይበርቱ። ህይወታችን እነሱ ናቸው ከፈጣሪ በታች። እና እኔ ጥቁር አንበሳ ላሉ ወጣት ሐኪሞች አመሰግናለሁ በዚህ አጋጣሚ። አሁን የት ነው ያለችው? 6 ኪሎ ፈረንጇ ጋ ነው ያለችው። አሁን ደግሞ እንደገና ለሰባተኛ ጊዜ ኦፕሬሽን ልትሆን ነው። ልጆቹን አንድ የሆነ ቦታ የት ላርጋቸው ልጆቹን አቅም የለኝ ለማቀፍ እና አሁን 6 ኪሎ ፈረንጇ ጋር ተኝታለች።
በአይቤክስ ሚዲያ። እንደው በመሪ ደረጃ ማንን ማንን አግኝተሽ ታውቂያለሽ?
መንግስቱ ኃይለማርያምን።
እንደዚህ ተጨባብጠሽ ምናምን ታውቂያለሽ?
አዎ።
እሺ።
መንግስቱ ኃይለማርያምን፣ እነ ጀነራል ወርቁ ዘውዴ፣ እነ ጀነራል ተድላ ደስታ፣ እነ ጀነራል ወርቁ የምስራቅ እዙ።
አዋርተሻቸው ታውቂያለሽ? እሺ።
በቃ ያሉትን ጀነራሎች አዎ፣ ይቺ የጡጦ ጫፍ የምታክል ቆንጆ ድምፅ አላት እያሉ ይጨብጡኛል፣ ይሸልሙኛል። ጓድ ገዛኸኝ ወርቄ እሳቸው አንድ ጊዜ መጽሐፍ ሸለሙ፣ ሌኒን የሴቶች አርነት የሚል። እኔ እንኳን የሴቶች ምናምን ነገር አልወድም።
ለምን?
አልወድም። እኔ የሴቶች ጉዳይ ምናምን ነገር አልወድም። እና ሌኒን የሴቶች አርነት የሚል መጽሐፍ ሸለሙ። ጓድ ገዛኸኝ ወርቄ 50 ብር ትልቅ ብር ነው የዛን ጊዜ ውስጡ አድርገው ሸለሙኝ። እና ምን አሉ መሰለህ፣ ይዋጋልን ስዘፍን ነው ጓድ ገዛኸኝ ወርቄ፣ ኢምፔሪያሊስቶች አፈሙዛቸውን ወደ ዶማና ወደ አካፋ እስኪቀይሩልን ድረስ ጊዜ የማይሽረው ብለው ነው ይዋጋልን ስዘፍን የሸለሙ። እና መንግስቱ ኃይለማርያምን አለማያ ዩኒቨርሲቲ አግኝቻቸዋለሁ። አርባ ምንጭ አግኝቻቸዋለሁ። ሁርሶ አግኝቻቸዋለሁ። አርባ አስራ ማነው ምርኮኞቹን 11 ዓመት የታሰሩትን ሲቀበሉም ድሬዳዋ የመጀመሪያው በረራ ተቀብለዋል ከጀነራል ከኮሎኔል ለገሰ አባት ጋራ። የመጨረሻውም ሲረካከቡ አግኝቻቸዋለሁ።
በአይቤክስ ሚዲያ። ለወጣቱ ምን ማስተማር ትፈልጊያለሽ? ምን ማስተላለፍ ትፈልጊያለሽ?
ለወጣቱ ሰው መሆንን።
ምን ያክል ሙዚቃዎች ሰርተሻል ማሚ? እኛ አሁን ብዙ ሰው የሚያውቀው በሎሚ ተራ ተራ ነው የምትታወቂ።
በሎሚ ተራ ተራ ነው። 70 ምናምን የሚያክል ስራ አለኝ።
70 ምናምን የሚያክል ስራ።
ከቻላቸው ጋር አንድ collection አለኝ።
እሺ።
የባህሏ እመቤት የሚል አልበም አለኝ።
እሺ።
በሬዲዮ ብዙ ስራዎች አሉኝ። አያ በለው በለው ኧረ በለው በለው ረስ ገበሬው ጊዜ አንተ ነው። ገበሬ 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 ዘናኝ ያው ባንተ ስም ይፈታል፣ ባንተ ስም ይፈታል ችግር ያቆራኘው ረስ ገበሬው ጊዜ አንተ ነው። ሸግዬ ሸጋዬ ሸግዬ ሸጋዬ ሸግዬ የአይኑ ጋጋን ሳበረው ጎኔን ሸግዬ አሻግሬ ያየሁ ሸጋዬ የነጭ ጤፍ ዛላ ሸግዬ ከቤት ያለውን ሸጋዬ ገብሴን እንዳልበላ እናትህ ምን በሉ አንተን አርግዘው፣ እናትህ ምን በሉ አንተን አርግዘው፣ እንደ ሽንጥ ስጋ ዝንጥፍጥፍ ያልከው፣ ዝንጥፍጥፍ ያልከው የጦር ሜዳ ስራዎቼ ናቸው። ሸግዬ አልኩ። የብዙ ጀግና እናት ነች ሀገሬ፣ ስመ ጥሩ ሀገር አይደፈሬ፣ የጀግኖች እናት ነሽ ውብ ሀገሬ፣ ጥንትም ያውቃሉ ስመ ሴት ባለ ታሪክ ልብ ሙሉ፣ ስመ ሴት ባለ ታሪክ ልብ ሙሉ። ለጽኑ እምነቴ ቃል ልግባ ለሀገሬ፣ ለጽኑ እምነቴ ቃል ልግባ ለድንበሬ፣ ለጀግንነትሽ ለፍጹም ፍቅርሽ ለእናትነትሽ ታማኟ ልጅሽ ጉሮ ወሸባ ብዬ ፎክሬ ለወንዶች እናት አዝምሬ እስክስታውንም አሳምሬ እልል ብዬ ጎራው ብዬ ዳር እስከ ዳር ዓለም ይስማኝ ዳግም እንዲህ ብዬ ነው ከጀግናው ጋር የዘመርኩት።
ደስ ይላል። ማሚዬ፣ አሁን ጥያቄዎቼን ጨዋታችንን እያገባደድን ነው እና እንዴት ነው በዚህ ሙያ ውስጥ ሆነሽ የተለየ ሽልማት ወይም የተለየ ነገር ያገኘሽበት አጋጣሚ አለ?
እኔ ጅጅጋ ላይ ስሰራ፣ ይወጋልን ስሰራ ማለት ነው። የጅጅጋ መድረክ ትንሽ ናት። ሰው በሰው ላይ ጭንቅላት ላይ ቆሞ ሸልሞኛል። በሰው ላይ ቆሟል። ልደታ ነው እውነቴን። እንዲህ በእጅ እጃችሁን ዘርጉ ተብሎ ተሸልሜያለሁ። የዛን ወቅትም ወር ከምናምን ገላዬን ሳልታጠብ ተቀምጫለሁ። ብሩ አዳዲስ ቆንጆ ነበር፣ ይቀዳል አዲስ ነው።
ስለዚህ ቆስሎ
ና ዝማሙን ይጠይቃሉ። ና ዝማሙ ዝማሜ፣ ና ዝማሙ ዝማሜ፣ ከመ ከመ ጎፈሬ እያገሬ ሊደሜ እጠብቅሃለሁ ከወንዝ ዳር ቆሜ፣ ውሃ ቅዳ ብዬ ገንቦዬን አዝዬ፣ ና ዝማሙ እጠብቅሃለሁ ትመጣለህ ብዬ፣ ና ዝማሙ ከወንዝ ዳር ሆነን ቀጤማ ለብሰን፣ ና ዝማሙ ጥንቅሹን እንምጠጥ ማንም ሳያይን፣ ና ዝማሙ ናለኛ ገሬ ልጅ ናለኝ ድንበሬ፣ አገኝህ አይመስለኝ እኔስ ያለ ዛሬ፣ አባትህ ቢጠሩህ ማሳነኝ በላቸው፣ እና ሲጠይቁህ ከብቶቹ ላቸው፣ ምነው ቆየህ ቢሉህ ውሃ ሳጠጣቸው፣ አይዞህ አይቆጡም ናልኝ ውብ ልጃቸው። እንዳው ገላ ሆዴ ገላ ሆዴ፣ እንዳው ገላ ሆዴ ገላ ማሬ ዘንባባዬ ገላ ሆዴ፣ ናልኝ ገስግስና ገላ ከእናት ከአባት ገላ ሆዴ እኔን ምረጥና ገላ ገላ ሰብሰብ።
ቆይ ግን ማሚ፣ አንቺ የጻፍሻቸው ዘፈኖች አሉ በዜማ በምን የተሳተፍሽባቸው?
አሉ አሉ። አሁን ካሴቴ ላይ ያሉት አንዳንዶቹ ልጄም እኔም።
Okay። ልጅሽ ሴቷ ነች?
ወንዱ።
ወንዱ የጻፈልሽ?
ሴቷም አሁን ለበዓል የሰራሁት ላይ አለ። ደርሷል አውደ ዓመት ያልሰማ ስማ ተካፍለህ ብላ፣ ዛሬ ዓመት በዓል ነው ያልሰማ ስማ ተካፍለህ ብላ የሚለውን ኢቢኤስ ለቆልኛል። እንትኑንም የሰራልኝም ኢቢኤስ ነው። ክፍያውን ከፍሎ የሰራልኝ ኢቢኤስ ነው። እኛ 2 ብር ከ50 ተከፍሎን እኮ ነው መድረክ ውሎ አበል የምንሄደው። አዋተን እኮ የምንበላው። 75 75 75 ሳንቲም ምግብ ቤት አለ ብለን እንዲሁ ነን ያቀና ነው መድረክ ነው። ዛሬ አዳሜ መኪና ይዛ ብትሄድ ምን ይዛ ብትሄድ እኛ እንደውም እኔ እንደውም ተትላንት ወዲያ በሽር ይኸው በዚህ ወር ውስጥ ለምን አንከሳቸውም? እንትና ሄሊኮፕተር ገዛች፣ ማን ባቆመው መድረክ ያናድደኛል። እኛ ባቀና ነው።
ቆይ ግን ክሱን ምን ብለሽ ነው የምታስገቢው ማሚ? እኔ አሁን
ሊያውቁን ይገባል ነው።
የክሱ እንትን ከላይ።
ከላይ ሊያውቁን ይገባል። ይቺና አሁን 14ቱን ክፍለ ሀገር ዘፋኝ አለ።
እኛ በእንደዚህ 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 ዘመን የነበረን ሰዎች። እሺ።
ይኸውልህ አሁን ለምሳሌ ኢትዮጵያ 14 ክፍለ ሀገር ነው ያላት። 14ቱም ክፍለ ሀገር አርቲስት አለው እንዳለው አያውቁም። አሁን የሆኖቹ አርቲስቶች እንዳለው እንኳን አይደለም እኔ ሊያውቁኝ አለው ወይ ሀገሩ ይሄን ያክል አርቲስት አለው ወይ ብለው አያውቁም። እነሱ መዘመናቸውን ብቻ ነው የሚያውቁት።
በአይቤክስ ሚዲያ። ማሚዬ፣ እውነት እንግዳ የሆነሽ አክብረሽኝ ስለመጣሽ በአይቤክስ ሚዲያ ቤተሰብ ስም ከልብ አመሰግናለሁ።
ለዚህ ያበቃንን እግዚአብሔር የፈጠረንን አምላክ ኢየሱስ ክርስቶስን አመሰግነዋለሁ።
አሜን።
አዎ፣ የማርያም ልጅ መልካሙን ሁሉ ያደርግልናል። ቅዱስ ሚካኤል ከእናንተ ጋር ይሁን።
አሜን።
እግዚአብሔር ያስታውሳችሁ፣ ትልቅ ያርጋችሁ፣ ልቦና ይስጣችሁ፣ ከክፉ ይሰውራችሁ።
አሜን። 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 አሜን።
እግዚአብሔር አምላክ ክፉን የያዝላችሁ።
አሜን። አመሰግናለሁ። እኔና
ኧረ ኧረ አይገባኝም፣ አይገባኝም።
አመሰግናለሁ ስለመጣሽ።
የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ።
ውድ የአይቤክስ ሚዲያ ቤተሰቦች፣ እንግዲህ የዛሬው ፕሮግራማችን ይህንን ይመስል ነበር። በሚቀጥለው ፕሮግራም እስከምንገናኝ ይመቻችሁ። በአይቤክስ ሚዲያ።